በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማይና በምድር በባሕርና በውቅያኖስ ምስጋና ይግባውና በቅድስና መንግስቱ ንጹሕ በሚሆን አኗኗር በልዕልና ከፍ ያለ ያለ ጥፋት ለዘላለም በሚኖር በአካላት ሶስት በመለኮት በአገዛዝ በስልጣን ይህን ዓለም በመፍጠር ይህን ዓለም በማሳለፍ አንድ አምላክ በሚሆን እንዲሁም ከአንስተ ዓለም ተመርጣ ንጽሕት ቅድስት ብፅዕት በተባለች በእመ አምላክ በወላዲት አምላክ ስም የእግዚአብሔር ቤተሰቦች እንደምን ዋላችሁ። ባለፈው የሕፃናት አስተዳደግን በተመለከተ ኦርቶዶክሳዊ የሕፃናት አስተዳደግ ምን መምሰል አለበት፣ እንደ ኦርቶዶክሳዊ ቤተክርስቲያን የሕፃናት አስተዳደግ ምን ማለት ነው፣ መሰረቶቹ ምንድን ናቸው? ከዚህ ውስጥም ቤተክርስቲያን ቤትና ትምህርት መሰረታዊ ነገሮች እንደሆኑ አይተናል። ሕፃናት በቤተክርስቲያን ውስጥ እንዴት ሊያድጉ ይገባል፣ ኦርቶዶክሳዊ የሕፃናት አስተዳደግ በቤት ውስጥ ምን መምሰል አለበት የሚሉ ነገሮችን፣ ሕፃናት ሲያድጉ እንደ ኦርቶዶክሳዊ ወላጅ ልናውቃቸው የሚገቡ ነገሮች ምን ሊሆኑ ይገባል የሚሉ ነገሮችን እያየን ነበር። ለዛሬ ኦርቶዶክሳዊ የህፃናት አስተዳደግ በቤት ውስጥ ምን መምሰል አለበት እና ህፃናት ሲያድጉ እንደ አንድ ኦርቶዶክሳዊ ወላጅ ከኛ ምን ይጠበቃል፣ ምን ነገሮችን ማወቅ ይጠበቅብናል፣ ይሄን እንደ ወላጅ ልናውቃቸው የሚገቡ ነገሮች ምንድን ናቸው የሚሉትን ነገሮች ለማየት እንሞክራለን ማለት ነው። እንግዲህ በባለፈው ክፍል እንዳየነው ከ11 ዓመት በላይ ያሉ ህፃናት፣ ትምህርት የጀመሩ ህፃናት ማለት ነው። ብዙ ጊዜ ታዳጊዎች ብለን የምንጠራቸው ከ11 ዓመት በላይ ያሉ ህፃናት ማለት ነው። ስለ ሃይማኖት ያውቃሉ፣ ይረዳሉ፣ ለማስረዳትም በጣም ግልጽ ይሆናሉ እያልን ነበረ። ኦርቶዶክሳዊ የህፃናት አስተዳደግ በቤት ውስጥ ምን መምሰል አለበትም ብለን ህፃናት ቤት ያልተማሩትን ክርስቲያናዊ ማንነት ቤተክርስቲያን ውስጥ ሊተገብሩት እንደማይችሉ ይህንንም ተረድተናል። ቤተክርስቲያን የራሷ የሆነ ኃላፊነት ቢኖራትም ቤተሰብ ትልቁን ኃላፊነትም እንደሚወስድ ተረድተናል ማለት ነው። ህፃናት በየቀን ውሏቸው ምን ማድረግ እንዳለባቸውም ለመገንዘብ ሞክረናል። እንግዲህ ዛሬ ህፃናት በትምህርት ቤት ወይም ደግሞ በዓለም ወይም ደግሞ በ secular በ academic ትምህርታቸው ምን አይነት ከወላጅ ምን አይነት ነገሮችና እኛ ምን አይነት ነገሮች ይጠበቅብናል የሚሉትንና ነገሮች እንመለከታለን ማለት ነው። እንግዲህ በአሁኑ ሰዓት ትምህርት ቤት ስርዓት አልበኝነት በጣም የሰፈነበት እየሆነ መጥቷል። ይሄን ሁላችንም የምንረዳው ነገር ነው። ኦርቶዶክሳዊ ህፃን ደግሞ ቤቱ በአግባቡ መማርና መረዳት ይኖርበታል። ቤቱ የሚያውቀውን ክርስቲያናዊ ማንነት ትምህርት ቤት ውስጥ ስለሚተገብረው ማለት ነው። ለምሳሌ ጾም ምን ማለት እንደሆነ የሚያውቅ አንድ ኦርቶዶክሳዊ ህፃን ትምህርት ቤት መጾም እንደሚቻል፣ በዚህም ደግሞ ሊኮራ እንደሚገባው፣ ክርስቲያን በመሆኑ ብቻ ክርስቲያን በመሆኑ ሊኮራ እንደሚገባው ማስረዳት ይኖርብናል። የጾምን ጥቅም ማወቅ ማስረዳት ያስፈልጋል ማለት ነው። እሱ ተረድቶት ለጓደኞቹ እንዲረዳ መሸማቀቅ እንዳይኖርበት ማለት ነው እና ክርስቲያን በመሆኑ የሚያኮራ ተግባር የሚያሳፍር እንዳልሆነ መስቀል ማድረጉ፣ ማዕተብ ማድረጉ፣ ከመብላቱ በፊት ማማተቡ፣ እነዚህ ነገሮች ከመጥፎ ነገር መራቁ፣ እነዚህ ሁሉ አሳፋሪ ድርጊቶች ሳይሆኑ የሚያስመሰግኑ ትልቅ ነገሮች እንደሆኑ ማወቅ ይጠበቅብናል ማለት ነው። እነዚህን ማስረዳት ይኖርብናል። ትምህርት ቤት በሚኖረው ባህሪ ደግሞ ክርስቶስን የሚያስነቅፍ፣ ቤተክርስቲያንን የሚያስነቅፍ መሆን እንደሌለበት ሊያቅና ሊረዳ ይገባል። ይሄን ማስተማር ይኖርብናል። የትምህርት ቤት ስራውን ካልሰራ ይቅርታ እንደማይደረግለት፣ ይሄንን ደግሞ ባለማድረጉ ቅጣት እንደሚጠብቀው ሊያውቅ ይገባል። ቤተክርስቲያን ሰነፍ ልጅ የላትም የሚለውንም ትምህርት በአግባቡ ሊያውቅና ሊረዳ ይገባል። ሌላው ህፃናት በሌሎች ሰዎች ቤት፣ እንግዲህ ልጆቻችንን ከአንድ ቦታ ወደ አንድ ቦታ ለጨዋታ ዘመድ ለመጠየቅ እንወስዳለን። በዚህ ውስጥ በሌሎች ሰዎች ቤት ምን አይነት ባህሪ ሊያሳዩ ይገባል፣ ምን አይነት ነገር ልናሳያቸው ይገባል ቢኖር የሚለውን ነገር ለማወቅ ቤቱ ሲያደርግ የነበረውን ነገር ሌላው ሰው ቤት ውስጥ እንዲያደርግ ነው ማስቻል ያለብን። አዲስ ባህሪ ሊወስድ አይችልም ማለት ነው። ያንን ካደረግን የሆነ ነገር መጠየቅ ሲፈልግ ፈቃድ መጠየቅ እንዳለበት፣ የሌላ ሰው ንብረት መንካት እንደሌለበት፣ እነዚህ ነገሮች ቤቱ የተማራቸው ነገሮች ናቸው። ቤት ውስጥ የተማራቸው እነዚህ ነገሮች ሌላም ሰው ቤት ሄዶ ሌላ አይነት ባህሪ ይዞ እንዳይመጣ ይጠቅመዋል። ስለዚህ በሌሎች ሰዎች፣ በተለይ ደግሞ በሌሎች ሰዎች ባህልና እምነት ተጽዕኖ ውስጥ መግባትም የለበትም። ለምሳሌ ጓደኞች ወይም ዘመዶች አርብና ሮብ አይጾሙም፣ ሰውነታቸውን ይከሳል፣ ጾሙ ይጎዳቸዋል የሚል አመለካከት ሊኖራቸው ይችላል። የኔም ልጅ ሰውነቱ ይጎዳብኛል፣ ይከሳብኛል የሚል አመለካከት ለልጃችን የምንነግረው ከሆነ ቤታችን የሰራነውን ሕግ አፈረስን ማለት ነው። እና በእንደዚህ አይነት ሕጎች፣ በእንደዚህ አይነት ሁኔታዎች መዳኘት የለባቸውም ሕፃናት እና እነዚህ ነገሮች ማሰብ ያስፈልጋል። አንዳንድ ጊዜ ቤተሰብ ልጆችን ከመጠን በላይ ወደ ሌላኛው ቤተሰብ ስንሄድ ማለት ነው፣ ከኛ ቤተሰብ በተለየ ሁኔታ ቴሌቪዥን እንዲያዩ ይለቀቃሉ። በጣም ሙዚቃ፣ ከፍ ያለ ሙዚቃ እንዲያዳምጡ፣ ለጆሮ በጣም የሚቀፉ አይነት የእንግሊዝኛ ሙዚቃ ግጥሞች በቃል አጥንተውም ሊሉ ይችላሉ። በዚህ ሁኔታ ውስጥ የእኛ ልጆች ባዕድ ነው የሚሆኑት እና በእንዲህ አይነት ቤተሰብ ሲቀላቀሉ የማይጠቅም ነገር መሆኑን ማስረዳት፣ ጠቃሚ ነገር እንዳልሆነ፣ ጊዜያቸውን እያጠፉ እንደሆነ ማስረዳት ይኖራል። በዚህ ውስጥ እንግዲህ በጣም ጥንቃቄ ማድረግ ያለብን ሊሳቡና ያን ነገር አብረው ከልጆቹ ጋር ሊያደርጉት ስለሚችሉ በተጽዕኖ ልጆቹን ማስቆም አይጠበቅብንም። በራሳቸው ጊዜ አይተውት እንዲተዉት ጥቅሙን ጉዳቱን ማስረዳት ይኖርብናል እንጂ በግፊት መሆን አይችልም ማለት ነው። እና ይሄንን በጣም በልጆቹ እንዳይሳብ አንዳንድ ጊዜ አጠገቡ ያሉ ልጆችን ማራቅም አንድ ሌላው ትልቅ መፍትሄም ሊሆን ይችላል ማለት ነው። ጓደኛ ሊያሳያቸው የሚችለው ነገር ሊቆጣጠሩ የማይችልና መጥፎ ነገር ሊያስተምረው ይችላል ብለን የምናስብ ከሆነ ግንኙነታቸውን ማስቆም አንዱ ትልቁ መፍትሄ ነው። በመዝናናት ቦታዎች ላይ እና እረፍት ጊዜን በተለይ አሁን የክረምት ወቅት በመሆኑ የመዝናናትና የክረምት ወቅትን በተመለከተ ቤተሰብ እረፍት ጊዜውን ማሳለፍ ያለበት ቦታ የተለመዱ ቦታዎች ሊሆኑ ይችላሉ። ግን እንደ አንድ ኦርቶዶክሳዊ ቤተሰብና ክርስቲያን ግን ልጆቻችንን ወደ ገዳማት ወጣ ብለን ሄደን በዛ ከልጆቻችን ጋር መሰንበት፣ በዚያ ውስጥ ከገዳማውያኑ ጸሎትን፣ ትህትናን ይማራሉ። ገዳማውያኑ የሚያደርጉትን ለምሳሌ ገዳማውያኑ የሚወስድባቸውን የጸሎትና የጽናት የጥሞና ጊዜ ከራሳቸው ህፃናቱ ከራሳቸው የጸሎት መርሃ ግብር፣ ቤታቸው ካለው የጸሎት መርሃ ግብር ጋር ያነጻጽሩታል። እና ነገ ከነገ ወዲያ ያ ነገር አድርጉት ጸልይ ስንለው እንደ ትልቅ እንትን የሚያየው ገዳም ውስጥ የተደረገ ሲያደርጉ የነበሩ ሲጋደሉ የነበሩ የገዳማውያንን ማንነት ለማወቅ በማየቱ ያንን ነገር ለማወቅ ጉጉት ያድርበታል ማለት ነው። ከሌሎች እምነት ከማይመስሉን ዘመዶች፣ ጓደኞች ጋር ባለን የመዝናናት ጊዜም ደግሞ ህጎች ልናስቀምጥ ይገባል ለልጆቻችን። ያ ማለት ምንም አይነት ችግር የለውም ማለት ነው እና ምንም አይነት ተጨማሪ ባዕድ የሆነ መጥፎ ባህሪ እስካላመጡ ድረስ በዚያም መጫወት ይችላሉ። ግን ህጎችን ማስቀመጥ ይኖርብናል። በዚህ ውስጥ በጣም መጠንቀቅ ማወቅ ያለብን ስለ ጾም፣ ስለ ጸሎት፣ ስለ ገዳማዊ ህይወት፣ ስለ እንደዚህ አይነት አመለካከቶች ይህንን ነገር አናንቆ አሳንሶ ሊገልጽ የሚችል የዘመድ ወይም የአካል የቤተሰብ አካል ካለ ልጆች በዚያ ሁኔታ ውስጥ እንደዚህ አይነት ነገሮች ቢፈጠር በልበ ሙሉነት ጾም፣ ጸሎት፣ ክርስቲያን መሆን፣ ክርስቶስን መከተል፣ የክርስቶስ አገልጋይ መሆን የሚያኮራ ተግባር እንደሆነ እንዲገልጹ ልጆችን ቤት ውስጥ ማስተማር ይጠበቅብናል ማለት ነው። እና የጸሎት መጽሐፍቱን በዚህ ጊዜ ውስጥ እንግዲህ ለመዝናናትም ሌላ ቦታ ሲሄዱ የጸሎት መጽሐፍቶቻቸውን እንዲይዙ፣ ነጠላቸውን እንዲይዙ፣ እንዳይረሱ ማድረግ ይኖርብናል። መዝናናት በምንችልባቸው አካባቢዎችን ለቤተ ክርስቲያን ቅርብ ከሆነ ቤተ ክርስቲያን እየተዝናኑ ቤተ ክርስቲያን ሄደው እንዲሳለሙ እንዳይረሱት። መዝናናት አንድ ነገር ነው፣ ቤተ ክርስቲያን ሌላ ነገር ነው ብለው ነገሩን እንዳይለዩት ማለት ነው። እንግዲህ ሕፃናት ሲያድጉ እንደ አንድ ኦርቶዶክሳዊ ቤተሰብ ልናውቃቸው የሚገቡ መሰረታዊ የሆኑ ነገሮች አሉ። በአጠቃላይ አንድ ሕፃን ሕፃንነቱን ማክበር ይኖርብናል። ሕፃን ዝቅ ብለን በደረጃው ዝቅ ብለን በእድሜያቸው ወርደን ማናገር ይኖርብናል ማለት ነው። እንግዲህ ሕፃናት የሚወዱት ይሄንን ነው፣ የሚረዱት ነገር ይሄንን ነው እና ጥሩ ጓደኛ እንደሆንን ሊያስቡ ይገባል። ሕፃናት ለነሱ በዚህ ደረጃ ልናሳያቸው ይገባል። ለመጀመሪያ ጊዜ ስናገኛቸው በፍጥነት ሄደን ማቀፍ፣ ግራፕ ማድረግ፣ መያዝ የለብንም ሕፃናትን። ይሄ አቀራረባችንን ያበላሽብናል ከሕፃናት ላይ። በተለይ ልጆች አሁን ጺም ላይወዱ ይችላሉ። ጺም ያለው ሰው የተለያየ ነገር ሊወዱ ላይወዱ ይችላሉ እና እነዚህን ነገሮች ጥንቃቄ ማድረግ፣ ሞቅ ያለ ሰላምታ መስጠት፣ ፈገግታ መስጠት ለልጆች በጎነታችንን ማሳየት ነው። ልጆች ራቅ ብለው ነገሮችን ስለሚመረምሩ ፈገግታችንን፣ ሳቃችንን ስለሆነ የሚያዩት ማለት ነው። እንግዲህ በልጅነት አእምሯቸው ስሜታዊ ህዋሶቻቸውን ነው የስሜት ህዋሶቻቸውን ነው ብዙ ጊዜ የሚጠቀሙት። ስለዚህ የረዘመ ተረት ማዳመጥ አይጠበቅባቸውም። አጠር ያለ በጥያቄና መልስ፣ አጭር ጥያቄና መልስ አይነት ነገሮች፣ አጠር ያለ ተረት ነገር መንገር በጣም አስፈላጊ ነው። በዚህ ወቅት ከእንስሳት ጋር ያላቸው ግንኙነት በጣም የተለየ ነው። ለምሳሌ በጣም ድመት ይወዳሉ፣ ውሻ ይወዳሉ። ሌላም ነገር ብናቀርብላቸው ንጹህ የሆነ ነገር ይወዳሉ ህጻናት። ስለ በለዓምና ለምሳሌ ስለ አህያው በመጽሐፍ ቅዱስ ውስጥ ቅዱስ ሚካኤል እንደገሰጻት ስለዚህ አይነት ነገር ብናወራቸው ብናናግራቸው አህያዋ ስትንቀሳቀስ ስታወራ በአእምሯቸው ይስላሉ። ለምን? ህጻናት በአእምሯቸው ውስጥ ይሄንን ነገር የመሳል ፍላጎት ስላላቸው ግድግዳ ላይ የተሳሉ ስዕሎችን ሐውልቶችም ለእነሱ የሚንቀሳቀሱ ነገሮች ሆነው ነው የሚታዩቸው እና ህይወት ያላቸው የሚያወሩ የሚናገሩ ነገሮች ሆነው ያገኟቸዋል። ስለዚህ በእንደዚህ አይነት ነገር ማስተማር ህጻናትን ሰንበት ትምህርት ቤትም በእንደዚህ አይነት ሁኔታ ልጆችን ማስተማር ያሻል። የሚያጫውታቸው ሰው በጣም ይወዳሉ ህጻናት። እንግዲህ እዚህ ውስጥ የምናጫውታቸው የሚወዱትን ነገር መሆን አለበት። እኛ የምንወደውን ሳይሆን እነሱ የሚወዱትን ነገር ማጫወት ይጠበቅብናል። አሻንጉሊቶች፣ የቤተክርስቲያን አሰራር፣ በፕላስቲክ ኮን መገንባት ሊሆን ይችላል። የተለያዩ ነገሮች በቀለም መቀባት ሊሆን ይችላል። እነዚህን ነገሮች በማሳየት ብዙ ከህፃናት በእድሜ ባላቸው የለጋነት እድሜያቸው ብዙ ነገር ማስተማር ይቻላል። ምንም ነገር ወደ አፋቸው ማስገባት በጣም የሚወዱበት ጊዜ ነው። በዚህ ወቅት መድኃኒት ነክ ነገሮች ሊጎዱ ይችላሉ ብለን የምናስባቸው ነገሮች ካጠገባቸው ማራቅ ያስፈልጋል። በጣም የሚያስቅ ነገር ይወዳሉ ህጻናት። ኩርፊያቸውን የሚተዉትም በሳቅ ነው ህጻናት እና ይህንን ነገር መረዳት ያስፈልጋል። ህጻናት የሚንቀሳቀሱበት ቦታ ከአንድ ቦታ ወደ አንድ ቦታ የሚንቀሳቀሱበት ቦታ ካልሰጠናቸው በጣም አስቸጋሪ ነው የሚሆኑት። ስለዚህ አንድ ቦታ ተቀመጥ ማለት ህጻንን በዚህ ጊዜ በጣም ስለሚያስቸግር ለሱ ሰፊ ቦታ መስጠት እንዲንቀሳቀስ ማድረግ ነው። መጮህ ለህፃናት ሀሳባቸውን የሚገልጹበት መንገድ ነው መጮህ። ሌሎች ሰዎችን ከረበሸ በፍቅር ቀረብ ብለን እንዲቀንሱ መጠየቅ እንችላለን። ግን መቆጣት በጣም አስፈላጊ አይደለም። ምክንያቱም ሀሳባቸውን የሚገልጹት በመጮህ ስለሆነ ማለት ነው። እዚህ ውስጥ የቤተሰብ ጸሎት ማድረግ ነገ ጸሎት እንዲደረግ ተጽዕኖ ስለሚያድርባቸው ጸሎትን ማስተማር ያስፈልጋል። በነገራችን ላይ ህፃናት ያልተፈጠሩ ያልሆኑ በአእምሯቸው ውስጥ ሆነው እንኳን አይተዋቸው የማያውቁ የተለያዩ ነገሮችን የፈጠራ ታሪኮችን በአእምሯቸው ውስጥ ይስላሉ ህጻናት። እነዚህን እንደዚህ አይነት የፈጠራ ታሪኮችን ሲነግሩን ማዳመጥ፣ ውሸትም ሊሆን ይችላል ማዳመጥ እንጂ አንተ ውሸታም ለምን እንደዚህ አልክ አይባልም። ህፃን ልጅ መንቀፍ አያስፈልግም። ከዛ ይልቅ የታሪኩን መሰረት በደንብ ከነሱ ጋር ካዳመጥን በኋላ መስመሩን እንዲያስተካክል አብረን የታሪኩ ደራሲዎች ሆነን ሀሳብ መስጠት፣ በዚያ ውስጥ ታሪኩን እንዲያስተካክለው በዘዴ ማስተካከል በጣም አስፈላጊ ነገር ነው። ዜማ፣ እንቅስቃሴ በጣም ይመስጣቸዋል ህጻናትን። ቤተክርስቲያን ያለውን ዝማሬ፣ ቅዳሴ፣ ሰዓታት እንዲያዩ መፍቀድ አለብን። በዚህ ሰዓት ውስጥ በዜማ ውስጥ ያለ ስም አይረሱም በዚህ ጊዜ ውስጥ። ስለዚህ ለቤተክርስቲያን ማቅረብ ዳዊት፣ ውዳሴ ማርያም በግዕዝ ብናስጠናቸው በልጅነታቸው ዲቁናም ቢማሩ ዲቁናን ቢቀበሉ ልጆች በጣም ውጤታማ ይሆናሉ ማለት ነው። እና መዝሙረ ዳዊት፣ ፍካሬ ጻድቃን ወዘኃጥአን፣ መዝሙር ዘዳዊት ሃሌሉያ፣ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን እያልን ልጆቹን በደንብ ማስተማር፣ አአትብ ገጼ ወኩለንታየ በትእምርተ መስቀል በስመ አብ ወወልድ እያልን ቤት አብረን እኛም record እያደረግን በስልኮቻችን ልጆቻችንን ማስተማር ይኖርብናል። ህፃናት ያዩትን ነገር የራሳቸው አስመስለው መተወን እና የመውሰድ imitate የማድረግ ክህሎት አላቸው እና በዚህ ውስጥ እንቅስቃሴ፣ ድምፅ፣ ቃላት በጣም ትልቅ ትኩረት የሚያሻቸው ጉዳዮች ነው። ወላጆች ይህንን እንዲህ አይነት ነገሮችን ከውጭ ቃላትን የተለያዩ ነገሮችን ይዘው ሲመጡ ያንን ነገር በቶሎ በጥሩ ነገር መተካት ነው። መጥፎ ነገሮችን ይዘው ሊመጡ ይችላሉ እና ያን ነገር act ሊያደርጉት ሊተገብሩት imitate ሊያደርጉት ስለሚችሉ ማለት ነው። በተለይ ደግሞ ቤት ውስጥ የቤተሰብ አካል ሲጣሉ የሚያወጣቸው ቃላት በጣም በጣም ጥንቃቄ ያስፈልጋቸዋል። የሚያወጧቸውን ቃላት ከአእምሯቸው የሚጠፉ አይደሉም። በተለይ እናትና አባት ሲሆን ማለት ነው እና ቤት ውስጥ የሚመጡብንን መጥፎ ነገሮች የምናስወግደው ልጆቻችንን ሕግ ቀርጸን ካለማመድናቸው ነው። ሕግ ቀርጸን ለውስጣቸው ይሄን ማድረግ ይሄ አለማድረግ የሚሉ ነገሮችን በአእምሯቸው ፕሮግራም ማድረግ፣ መጥፎ ነገር ሀሳብ ሲመጣ ያንን reject እንዲያደርጉ ማለት ነው እና ይሄንን ነገር ማድረግ ያስፈልጋል። ህፃናት ሚስጥር አይጠብቁም። በተፈጥሯቸው ሚስጥር የሚጠብቁ አይደሉም። ህፃናት የሰሙትን አይረሱም፣ በፍጹም አይረሱም። እናቴ እንደዚህ አድርጋ እንደዚህ ብላ አባቴ እንደዚህ ብሎ የሚል እንትን አላቸው እና አካባቢውን በጥሩ ነገር መሙላት ነው። ያን ነገር አውጥተው ለወዳጅ ለዘመድ ሲያወሩ ልጆች ፊት የሚወራና የማይወራ ነገር ስለሚኖር እነዚህ ነገሮች በጥሩ ነገር መሙላት ያስፈልጋል። እንግዲህ ህፃናት፣ አንድ ሰው ህፃን ልጅን መቆጣጠር የሚፈልግ ከሆነ መውደድ ይኖርበታል። መውደድ ይኖርበታል። የሚወዳቸው ሰዎች የሚወዳቸው ይቆጣጠራቸዋል ህፃናትን ማለት ነው። በጨዋታ ወቅት ሊቀና ይችላል። በዚህ ውስጥ ከነሱ ጋር ከተጫወትን ሊያኮርፉ ይችላሉ። ትኩረት ከነሳናቸው ሊያኮርፉ ይችላሉ። እነዚህ ነገሮች በእነዚህ ሁኔታ ውስጥ ማስተዋል ያስፈልጋል ማለት ነው። ለህፃናት ምንም ሁሉም ነገር አይከለከልም። ሁሉም ነገር የነሱ የራሴ ነው ብለው ነው የሚያስቡት። ሁሉም ነገር የኔ ነው ብለው ነው የሚያስቡት። እቃ ከተወሰደ አምጣ ብሎ ሌባ ብሎ ልጆችን መቅጣት አያስፈልግም። ሌባ የሚለው ቃል አዲስ ቃል ነው ለነሱ፣ አዲስ ቃል፣ ያልተለመደ አዲስ ቃል ነው፣ በውስጣቸው አይጠፋም እና አዲስ ቃል እያለማመድናቸው ነው እና ቃላትን መምረጥ ያስፈልጋል። ምክንያቱም ቃላት ልጆችን ይመርዛል። ቃላት ልጆችን ይመርዛል። ክፉና አጸያፊ ቃላት በተለይ ልጆችን ይመርዛል እና በጥሩ የመግባቢያና መንፈሳዊ ይዘት ያላቸው ቃላት መተካት ለልጆች እድገት በጣም አስፈላጊ ነው። አንዳንድ ጊዜ በስህተት ነገሮችን ዋሽተን ፈጥረን የምናወራም ከሆነ ልጆች ይታዘቡናል አንዳንዴ እና እምነትም እናጣባቸዋለን፣ ያጡብናል በዚህ ሁኔታ ውስጥ። እና ህፃናት ቀለም በጣም ይወዳሉ። ቀለም በጣም ወዳጆች ናቸው። የእቃው ዋጋ አይደለም ልጆችን የሚያጓጓቸው፣ ቀለሙ ነው። ምንም አይነት ቀለም ይሁን የሚወዱት አይነት favorite የሚሉት ቀለም አለ። ስለዚህ በዚህ ውስጥ ቅዱሳን ስዕላትን እንዲቀቡ፣ ቅርሶችን፣ ታሪካዊ ቦታዎችን እንዲቀቡ፣ ቀለሞቹን እየተጠቀሙ ብዙ አይነት ነገር እንዲያደርጉ ማድረግ በውስጣቸው የሚኖራቸውን በጎ memory ማሳደግ ነው። ምስጋና፣ ሽልማት በጣም ይወዳሉ። ልክ የፍቅር መግለጫ አድርገው ነው የሚወስዱት ይሄንን። ስለዚህ ሽልማትን መሸለም ሳይበዛ ማለት ነው። ምስጋና መስጠትም ያስፈልጋል። እናትህ ዝምተኛና እናቱ መጥታ አንተ እኮ በጣም ዝምተኛና በጣም የምትወደድ ልጅ ነህ፣ ረባሽ ነህ አይደል? ነው አይደለህም አይነት ነገር ብላ ሽልማት ከሰጠችው በኋላ ብትጠይቀው አይ እኔ ሽልማቱን ከወሰደ በኋላ እኔ አልረብሽም ረባሽም ልጅ አይደለሁም ብሎ ነው የሚመልስልን ለእናቱ ማለት ነው። እና በዚህ ሁኔታ ውስጥ ማሳየት ያስፈልጋል። እነዚሁን እግዚአብሔርን በዚህ ወቅት አስፈሪ አስደንጋጭ፣ በተለይ ቅዱሳንን አስፈሪ አስደንጋጭ አድርገን መሳል የለብንም። እንደዚህ ካደረግን እግዚአብሔር ይቆጣሃል፣ እግዚአብሔር እኮ ተቆጭ ነው፣ እግዚአብሔር ይቀጣሃል የሚሉ ቃላትን በውስጣቸው ካሰረጽን ልጆች ከእግዚአብሔር ጋር ያላቸውን ግንኙነት ያርቃሉ ማለት ነው። በተለይ ወላጆች በሞት ወላጆቻቸውን ያጡ ሕፃናትን አባትን የወሰደው እግዚአብሔር ነው ተብሎ አይነገርም። እንደዚህ ብለን ነገርናቸው ማለት ልጆቹ ለመጨረሻና ለመጨረሻ ጊዜ ከእግዚአብሔር ጋር ያላቸውን ግንኙነት ነው የሚያሳጣቸው ማለት ነው። እነዚህን ነገሮች ማስተዋል ያስፈልጋል ማለት ነው። በዚህ ጊዜ የማስታወስ አቅማቸው በጣም ከፍተኛ ስለሆነ የቃል ትምህርት ማስተማር በጣም ውጤታማ ነው የሚያደርገን። የፍቅራችን መግለጫ አድርገን ማቅረብ አለብን ይሄንን ነገር ማለት ነው። እና ከአእምሯቸው ምንም ነገር የሚወጡ ነገሮች በጣም ውጤታማ እንዲሆኑ የቃል ትምህርት፣ የውዳሴ ማርያም ትምህርት፣ የግዕዝ ትምህርት ብናስተምራቸው በጣም ውጤታማ እንሆናለን ማለት ነው። ሰንበት ትምህርት ቤት መማር በጣም አስፈላጊ ነገር ነው። የህፃናት ሰንበት ትምህርት ቤት ውስጥ እንዲማሩ ማድረግ አስፈላጊ ነገር ነው። ይህ ማለት ግን በአካዳሚክ ትምህርታቸው ላይ ሰነፍና ረባሽ ይሁኑ ማለት አይደለም። በጣም ከፍተኛ ቁጥጥር ይፈልጋል፣ ክትትል ያስፈልጋል። የአስኮላ ትምህርት ላይ ቤተ ክርስቲያን ሰነፍ ልጅ እንደሌላት ማስረዳት ማሳወቅ ይጠበቅብናል ማለት ነው። ለህፃናት ትክክለኛውን እውነተኛውን ነገር ለህፃናት ማስረዳት በጣም ይጠበቅብናል። ትምህርታቸውን በዚህ ደረጃ የምናስተምራቸው በታሪክ፣ በጨዋታ፣ በእንደዚህ አይነት ሁኔታ ብናስተምራቸው በቀላሉ ሊማሩልን ይችላሉ ማለት ነው። በጣም ጥንቃቄ የሚፈልገው ሌላ ትልቁ ነገር የሰማዕታት ታሪክን በተመለከተ ነው። የሰማዕታት ታሪክን ስናስተምር አስፈሪና ደም የበዛበት ነገር ከነገርናቸው ክርስትናን የሚተረጉሙበት መንገድ በጣም የተለየ ነው የሚሆነው። ስለዚህ ከዚህ ውስጥ የሰማዕታትን ታጋሽነት፣ ጥንካሬ ማሳየት፣ ሰማዕታት ለእግዚአብሔር መንግስት ያደረጉትን ተጋድሎ፣ ህብረት፣ ከእግዚአብሔር ጋር ያላቸውን ግንኙነት፣ ህብረት ማስረዳት፣ በጎነታቸውን፣ መልካምነታቸውን፣ ቅዱሳን የሰሩትን ተአምር፣ ገድል ማስረዳት በጣም ውጤታማ ያደርገናል፣ የቤተክርስቲያንን ትምህርት እንዲያውቁ ማለት ነው። ሲሰሩ መሸለም ያስፈልጋል። ሲሰሩ ካልሸለምናቸው ልጆች ውጤታማ የማይሆኑበትም አጋጣሚ አለ። መሸለም ሽልማት ሳይበዛ፣ ሽልማት ከበዛ አደገኛ ስለሆነ ማለት ነው። ያልበዛ ሽልማት መስጠት ያስፈልጋል። በተመሳሳይ ሁኔታ ደግሞ ሲያጠፉ ደግሞ ቅጣት ያስፈልጋቸዋል። ተመጣጣኝ የሆነ አስፈላጊ የሆነ ቅጣት ያስፈልጋቸዋል ማለት ነው። እና እነዚህና መሰል ነገሮችን ማድረግ በጣም አስፈላጊ ነው። በክረምት ወቅት ህፃናትን የሚያሳልፉበት ቦታ ቤተ ክርስቲያን፣ የሚያሳልፉበት ቦታ ገዳማት፣ የሚያሳልፉበት ቦታ ከወላጆቻቸው ጋር በጸሎት፣ የጸሎት ቤቶቻቸው የቤተሰብ ጸሎት በማድረግ ሊያሳልፉ ይገባል ማለት ነው እና እነዚህንና መሰል ጉዳዮችን ማየት ያስፈልጋል። እንግዲህ በአጠቃላይ እንደ አንድ ኦርቶዶክሳዊ ቤተሰብ የሕፃናት አስተዳደግ ምን ይመስላል የሚል ትምህርት አይተናል። በዚህ ውስጥ ቤተ ክርስቲያን ቤትና ትምህርት ቤት ያላቸውን ቁርኝነትና ቤተ ክርስቲያን ለሁሉ ወሳኝ አስፈላጊ እንደሆነች ለማየት ሞክረናል። ሕፃናት በቤተ ክርስቲያን ውስጥ እንዴት ሊያድጉ ይገባል እና ከኛ ከቤተሰብ ደግሞ ምን ይጠበቃል የሚሉትን ነገሮች ለማየት ሞክረናል ማለት ነው። ስለነበረን ሰዓት ሁሉ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።